እንደምን አላችሁ ተመልካቾቻችን፣ ይህ በ iob.com ተዘጋጅቶ የቀረበ የ SQL Server Reporting Service መማሪያ ነው። በዛሬው ትምህርታችን calculated field የሚል እናያለን። Calculated field ማለት ምን ማለት ነው? ለምሳሌ አሁን ሁለት የተለያዩ field ኦች ቢኖሩ እነዚህን ሁለት field ኦች መደመር ወይንም ደግሞ የሆነ ቁጥር ላይ ሌላ ቁጥር መጨመር መቀነስ እንዴት ነው የምንችለው የሚለውን አሳያችኋለሁ ማለት ነው። ይህን ለማየት አሁንም ወደ ጀመርነው ሪፖርት እንመለሳለን። ወደዚህ ሪፖርት ስንመለስ እንደምታዩት እያንዳንዱ የተማሪ እድሜ አለ። እኔ ለምሳሌ እዚህ እያንዳንዱ ተማሪ እድሜ ላይ አምስት አምስት መጨመር ብፈልግ እንደምታዩት የመጀመሪያው ተማሪ 42 አመት ይላል፣ የሁለተኛው 30 አመት ይላል። እና ይሄ እንደው realistic ባይሆንም ማለት ነው። እሱን ለማድረግ ብንፈልግ ምንድን ነው የምናደርገው? አንድ column ልጨምርና ላሳያችሁ፣ ከዛ እንዴት እንደሚጨመር ታያላችሁ ማለት ነው። እዚህ ጋር ልምጣና right click አድርጌ create placeholder ትሉታላችሁ። እዚህ ጋር ልምጣና or ደግሞ right click አድርጋችሁ expression፣ ሁለቱም አንድ ላይ ያስኬደናል። በ expression ላሳያችሁ። እዚህ ጋር መታችሁ right click ወይንም ደግሞ ውስጡ ገብታችሁ ከሆነ ደግሞ create placeholder ነው የምትሉት ማለት ነው። Row ውን ብቻ ከነካችሁ expression ን ትነካላችሁ። ከነካችሁ በኋላ ለምሳሌ ያሉኝ field ኦች አሉኝ። ከነዚህ ውስጥ age ቢሆን age value እለዋለሁ። Double click ነው ያደረግኩት። Age ላይ መጥቼ field data set የሚላለኝ፣ ከዛ plus 5 5 years ልጨምርባቸው እያንዳንዱ ተማሪ ላይ ብለው ተመልከቱ ምን እንደሚያደርግልኝ። 42 የነበረው 47፣ 30 የነበረው 35 ሆነ ማለት ነው። አይ እኔ የምፈልገው ለምሳሌ እንበልና እንዲህ አድርጌ right click አድርጌ አዲስ ሌላ column ልጨምር። Sorry፣ right click አደረግኩት፣ insert column አደረግኩት። እዚህ ጋር ደግሞ መጥቼ okay፣ age ኡን መጀመሪያ ቅድም አንዱ ስላልኩት ስለጠፋብኝ ነው ልመልስላችሁና field set አልኩት ቅድም፣ ከዛ plus 5 ነው ያደረኩት። Okay, this is good። ይሄ ያለኝ። ስለዚህ added age አልኩት፣ 5 years እንደጨመርኩኝ የሚያሳየኝ ማለት ነው። ከዚህ ተጨማሪ right click አድርጌ expression ላይ ሄጄ እዚህ ጋር ያሉ field ኦች አሉ፣ common function ኦች አሉ። እነዚህም በደንብ አሳያችኋለሁ ስለ function ስንማር። ግን field ኡ ላይ መጥቼ ለምሳሌ እንበልና እንዲገባልኝ የምፈልገው የተማሪውን እድሜና ተመልከቱ ሲደመር የተማሪውን department ID ን ደምር አሳየኝ ብለው አንድ ላይ ደምሮ ማለት ነው። ተማሪው እድሜና department ኡ፣ ለምሳሌ የዚህ ተማሪ department ID 1 ነው። አንድ ከ42 ላይ ሲጨመር 43 ይሆናል ማለት ነው። እንዲህ እያደረግን መስራት እንችላለን ማለት ነው። ይህንን የምንሰራበት ከሆነ calculated field ይባላል። ከዚህ በተጨማሪ እንደምታዩት እያንዳንዱ department የራሱ ተማሪዎች አሉት። ግን እያንዳንዱ ተማሪ ደግሞ ብዛቱ፣ እያንዳንዱ department ተማሪ ብዛት ማወቅ ብፈልግ ይህንን እንዴት ነው የምሰራው የሚለውን አሳያችኋለሁ። መጀመሪያ እነዚህን ሁለት column ኦች ላጥፋቸው፣ ምክንያቱም ቅድም add ያደረግኳቸው ስለሆነ። ይሄ ከውስጥ ያለው የ department column ነው። ትዝ ይላችሁ እንደሆነ የ department row ነው። Department ን በተመለከተ ከውስጥ ያለው summary ው እዚህ ጋር እንዲመጣልኝ ፈለግኩ። ለምሳሌ እዚህ ጋር መጥቼ ምን አደርጋለሁ? ይቻት እዚህ ጋር መጣሁ፣ ተመልከቱ። እዚህ ጋር መጣሁ፣ right click አደረግኩ፣ expression ላይ ሄዳለሁ። Expression ላይ ሄጄ ምን ማድረግ እችላለሁ? Common function ኦች አሉ፣ ማለት arithmetic operation ኦች አሉ። Arithmetic operation የሚባሉት መደመር፣ መቀነስ፣ ማባዛት የሚባሉት ናቸው። Aggregate ደግሞ የሚባል function አለ። Aggregate የሚባለው ምንድን ነው የሚያደርግልን? Count ማድረግ ማለት ነው። ለምሳሌ ይኸውላችሁ ታያችኋል። እዚህ ጋር count አልኩት። Count እንዲያደርግልኝ የፈለግኩት ለምሳሌ እንበልና field ሴ ላይ መጥቼ department ID ዎቹን count እንዲያደርግልኝ ፈለግኩ። አንድ ስንት ጊዜ ተደግሟል የሚለውን ለማወቅ ማለት ነው። ስለዚህ እንዲህ አድርጌ ባሳየው ተመልከቱ፣ እዚህ ጋር ምን እንዳደረግኩ count አልኩት፣ department ID አልኩት። Department ID ያቸውን እስኪ ቆጥረህ ስንት ተማሪ እንዳለ አሳየኝ እና ያልኩት። ስለዚህ በመጀመሪያው department ውስጥ ስንት ተማሪ እንዳለ ይነግረኛል። በመጀመሪያው department ውስጥ 17 ተማሪ አለ ይለኛል። ወደ ሁለተኛው ልመለስ። ሁለተኛው ፊዚክስ ነው። Physics department 11 ተማሪ አለ ይለኛል። የመጨረሻው ትምህርት ቤት ደግሞ ጂኦግራፊ ነው። እንደምታዩት ሁለት ተማሪዎች ናቸው። Total number of student ሁለት ያደርግልኛል ማለት ነው። ይሄ ማለት count ማድረግ እችላለሁ ማለት ነው። መቁጠር እችላለሁ ማለት ነው። ይሄ aggregate function እየተባለ ይጠራል። ስለዚህ መቁጠር ማለት አንድ ያሉትን row ዎች መቁጠር ነው። Sum የሚባለው ደግሞ መደመር ነው። መደመርና መቁጠር ይለያያል። ስለዚህ ይሄ count የሚባለው function ነው ማለት ነው። ይህን እንደዚህ ማድረግ እችላለሁ። Same is true እዚህ ጋር መጥቼ አሁን total ተማሪዎቹ ስንት ናቸው የሚለውን ለማወቅ፣ ይሄ ማለት በፋክልቲው ማለት ነው። የ faculty ው total ተማሪዎች ስንት ናቸው የሚለውን ለማወቅ እዚህ ጋር መጣና አሁንም right click አደርጋለሁ። እዚህ ጋር right click አደርጋለሁ። Expression ላይ ሄዳለሁ። ምን አደርጋለሁ? አሁን እዚህ ጋር መጥቼ aggregate function ላይ እመጣለሁ። ከዛ count አድርግልኝ እለዋለሁ። ምኑን ነው count የሚያደርግልኝ? ሁሉንም ተማሪዎች ቆጥሮ እንዲያመጣልኝ ማለት ነው። ያ ማለት ምን ማለት ነው? Count አልኩት። ተመልከቱ፣ እዚህ ጋር field set ላይ ልሄድና student ID ያቸውን እስኪ ቁጠረው ስንት ተማሪ አለ የሚለውን ለማወቅ እንደዚህ አድርገዋለሁ። እስኪ በ preview ላየው። ወደ መጨረሻ ላይ ብመጣ ተማሪዎቹ total ተማሪዎቻቸው ስንት እንደሆነ በእያንዳንዱ ትምህርት ቤት ይነግረኛል ማለት ነው። ለምሳሌ በእያንዳንዱ ፋክልቲ ውስጥ በ faculty የመጀመሪያው ፋክልቲ 28 አለኝ ይላል። ይህ ማለት natural science ማለት ነው። 11 እና ትዝ የሚላችሁ ከሆነ 17 አለ በእያንዳንዱ department ውስጥ። ስለዚህ 11 እና 17 28 ይመጣል። ይሄ ደግሞ 9 ይለኛል ማለት ነው። ይሄ እንግዲህ ጂኦግራፊ የመጀመሪያው department ነው። ወደ ላይ ብንሄድ የራሱን የቻለ department አለው ማለት ነው። እና እንዲህ አድርጎ የሚያመጣልኝ ከሆነ ይሄ ምን ይባላል ማለት ነው? Count ይባላል ማለት ነው። ስለዚህ ሰባት እና ሰባት ማለት history ነው። Social science ላይ ስንመጣ ጂኦግራፊ ደግሞ ሁለት አለው። ሰባት እና ሁለት ዘጠኝ total ተማሪዎች አሉኝ እያለ ይነግረናል ማለት ነው። ይሄ aggregate function ይባላል። ይሄ calculated field፣ field ኦችን calculate ማድረግ እንችላለን፣ or ደግሞ summary መስራት እንችላለን ማለት ነው። በኋላ ጊዜ ስንመጣ እንደግመዋለን። Overall ግን ይህን calculated field ለመስራት እንደዚህ ነው የምናደርገው ማለት ነው። Expression ነው የምንጠቀመው። Expression ን ተጠቅመን የፈለግነውን value calculate ማድረግ እንችላለን ማለት ነው። የሚቀጥለው ጊዜ ስለ formatting እናያለን። Formatting ስናይ ብዙ formatting feature ኦች አሉ። እነሱን አንድ በአንድ እያየን እንመጣለን ማለት ነው። ስላዳመጣችሁኝ አመሰግናለሁ።